ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 89ኛው። عن أبي ذر رضي الله عنه قال أبي ذر الغفاري رضي الله عنه እንዲህ ይላሉ። قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ብለው አሉን ይሉናል። لا تحقرن እንዳትንቅ من المعروف መልካም ከተባለ ነገር ውስጥ ሸይአ ቅንጣት ታህል ነገር እንኳን አትናቅ። ወለው ቢሆን እንኳን አንተልቃ መገናኘት ቢሆን እንኳን አኻከ ሙስሊም ወንድምህን ቢወጅህን በፊት ጠልቂን ፈገግ ባለ ፊት ወይም ጠሊቂን ፈገግ ባለ ፊት ሙስሊም ወንድምህን መገናኘት እንኳንም ቢሆን ልትንቀው አይገባም ይላሉ። ረዋሁ ሙስሊም፣ ኢማም ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ነገር አለ። ዋናው ነገር ላ ተሕቂረነ ሚነል ማዕሩፊ ሸይአ ከመልካም ነገር ምንንም መናቅ የለብህም ነው። ሱብሓነላህ። ወንድሞች እህቶች፣ ብዙ ጊዜ የኛ የሰው ልጆች አመለካከት ነገሮችን በሀጅማቸው ወይም በተክለ ሰውነታቸው ነው፣ በብዛታቸው በትልቀታቸው ነው ምንገመግማቸው። እንደ እስላም ግን ያ ብቻ አይደለም። አዎ እንደ እስላምም ቢሆን ሲነገርለት ሲወራለት ግዙፍ የሆነ ነገር አግዝፎ መመልከቱ ጥሩ ነው። ነገር ግን ትንሽ ነው ተብሎ ደግሞ የተነገረለትን ነገር ወይም እኛ ትንሽ ነው ብለን የምናስብለት ነገርን ደግሞ እንተወው እንናቀው ማለት ግን አይደለም። ምክንያቱም የነገራቶች ትልቅና ትንሽነታቸው እኛ ለነዚያ ነገራቶች በልባችን ያለው አመለካከት እንጂ ነገሮች በራሳቸው ያላቸው ግዝፈት ወይም ትልቅነት አይደለም ተጽዕኖ ፈጣሪነት ጋር ሲመጣ ማለት ነው። አንዳንድ በጣም ጥቃቅን የሚባሉ ወንጀሎች አሉ፣ ትላልቅ የሚባሉ ወንጀሎች አሉ። አንዳንድ ሰው ትላልቅ የሚባሉ ወንጀሎችን ይጠነቀቅና ጥቃቅን የሚባሉት ወንጀሎች ላይ ግን ራሱን ለቀቅ ያደርጋል። በእነዛ ወንጀሎች ራሱን ይጥላል፣ ንቋቸዋል። የቂያማ ቀን ግን ከብደው ሊመጡ ይችላሉ። አላህ ምን ይላል? ወበዳ ለሁም ሚነላሂ ማ ለም የኩኑ የሕተሲቡን። አላህ ዘንድ የቂያማ ቀን ይመጣላቸዋል ያላሰቡት ነገር። ይህ ወንጀል ይናክል ያስቀጣኛል ብዬ አስቤ አላውቅም ነበር እስኪሉ ድረስ ይመጣባቸዋል ይላል አላህ ሱብሓነሁ ወተዓላ። ረሱላችንም ሰለላሁ ዐለይሂ ወሰለም ይላሉ፣ አንድ ሰው አንዲትን ቃል ይናገራል የአላህን ቁጣ የምታመጣ፣ ሰውየው ግን ምንም ቦታ አይሰጣትም፣ ንቋታል፣ በጣም ተንቋታል። ይናክል ታስጠቃኛለች ብሎ አላሰበም። ነገር ግን የቂያማ ቀን በጣም ከወንጀሏ ከብዶ ከአላህ እጅግ ታርቀዋለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለነገራቶች በኸይርም ስራ እንደዛ ነው። በጣም ብዙ አጅር ያስገኛል፣ ብዙ ፈዳኢል ተነግሮለታል የተባለው ኸይር ስራ ላይ ትኩረት እያደረግን የተነገረላቸው አጅሩ ቀለል ያለ ተራ ነው ብለን ያሰብናቸው መልካም ነገሮች ችላ ልንላቸው እንችላለን። ግን የቂያማ ቀን አላህ ፊት እነዚህ ችላ ያልናቸው ኸይር ስራዎች በጣም አጅራቸው ገዝፎ ትልቅ ሆኖ መጥቶ ሊገጥሙን ይችላሉ። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? አንድ ሰው አንዲትን ቃል ይናገራል አሉ፣ ኸይር ቃል ይናገራል። እቺ ቃል አሁን ለሱ ያሰጠችውን አይነት ደረጃ ማዕረግ ታሰጠኛለች ብሎ አስቦ አልነበረም የተናገረው። ቀለል ያለች ብሎ ቀላል ነች፣ በሱ አስተሳሰብ ምንም ትልቅ ቦታ የምታስገኝ አልነበረውም። ነገር ግን ያችን ተራ ቀለል እሱ ቀላል አድርጎ ያሰባትን ኸይር ስራ አላህ ተቀብሎት እጅግ ትልቅ አጅር ታስገኝለታለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ ኸይርን ስራ መስራት እስከቻልን ድረስ ትልቅ ትንሽ ልንል አይገባም። ነብዩም ሰለላሁ ዐለይሂ ወሰለም ይላሉ አልሙእሚኑ ላ የሽበዑ ሚነል ኸይሪ ሐታ የኩነ ሙንተሃሁ አልጀና። ሙእሚን ኸይርን ስራ አይጠግብም ጀነት እስካልገባ ድረስ ይላሉ። ስለዚህ ባካቸው ወንድሞች እህቶች፣ ኸይርን ስራ መናቅ የለብንም። ሸይአ ትንሽ እንኳን ቢሆን። ታዲያ ኸይር ስራ ሲባል ኸይር ማን ነው? የትኛው ምን ነገር ነው ኸይር የሚባለው? ምን አይነት ስራ ነው ኸይር የሚባለው ወደሚለው ስንመጣ በቁርአን በሐዲስ ኸይር መሆኑ የተነገረለት ነገር ነው ኸይር የሚባለው እንጂ የኔና ያንተ ወይም ያንቺ አስተሳሰብ ኸይር ብሎ ያለው አይደለም። አንድ ሰው እኮ እንዳስተዳደጉ ነው፣ እንደ ተርቢያው ነው። ሸርን ኸይር ነው ብሎ እንዲያምን ተደርጎ ያደገ ሰው ሸርን ኸይር ነው ብሎ ሊሰራ ይችላል።
ወንጀልን እንደ መልካም ነገር ተደርጎ በዚህ አስተዳደግ ያደገ ሰው ወንጀልን ኸይር ብሎ ሊያስብ ይችላል። ስለዚህ ኸይርና ሸርን የኔና ያንተ የከሌና የከሌት ጭንቅላት የሚመርጠውና ይሄ ኸይር ይሄ ሸር ነው የሚለው ሳይሆን በቁርአን በሐዲስ የተነገረን ነው። አላህ ስብሐነሁ ወተዓላ إن الله كتب الحسنات ኸይርን ስራ አላህ ጽፏል፣ ثم بين ذلك ብሏል። ተብራርቷል። ኸይር ነገር አጅር የሚያስገኝ ነገር ተብራርቷል። በቁርአን በሐዲስ ኸይር የተባለው ነው ኸይር እንጂ የሰው ልጆች ኸይር ብሎ ያሰቡት ሁሉ ኸይር ነው ማለት እንዳልሆነም ጥንቃቄ ልናደርግ ይገባል። ይህን ኸይር ነገር ግን ልንንቀው አይገባም፣ ትኩረት ልንሰጠው ይገባል ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ እንደ ምሳሌ ያቀረቡልን ኸይር ነገር አለ። ያ ምንድን ነው? ከአንድ ሙስሊም ወንድም ጋር ስትገናኝ ፈገግ ባለ ፊት መገናኘት ኸይር ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ ከአንድ ሙእሚን የሚጠበቀው ከሰው ጋር ሲገናኝ ፈገግ ብለን ነው። ፊታችን ጭፍግግ መሆን የለበትም። ፊታችን ኮስታራ መሆን የለበትም። ፊታችን ጨለምተኛ መሆን የለበትም። ሱብሃንአላህ፣ ቀልቡ የጨለመ ፊቱም ይጨልማል። የሁሉም ባይሆንም የአብዛኛው ማለት ነው። አንድ ሰው ቀልቡ ፈካ ካለ ፊቱም ፈካ ይላል። የአብዛኛው ሰው፣ የሁሉም ባይሆንም። የሁሉም ባይሆንም የምለው ለምንድን ነው? አንዳንድ ሰዎች ቀልባቸው በጣም ያማረ ሆኖ ፊታቸው ላይ ከፈት ይችላል። አንዳንድ ናቸው ግን። እንዲሁም ደግሞ አንዳንድ ሰዎች አሉ ፊታቸው ከሰል ጥቁር፣ ኩፍር፣ ኒፋቅ ሞልቶበት ፊታቸው ግን እንደ ጨረቃ ሊበራ ይችላል። ስለዚህ የሁሉ ሰው ግን አይደለም፣ አንዳንዶች ናቸው እነዚህ። የአብዛኛው ሰው ግን ውስጡ ከተደሰተ፣ ውስጡ ኸይር ካለው ፊቱ ላይ ይነበባል። ውስጡ ላይ ሸር ያለ ሰው ፊቱ ላይ ይነበባል። ስለዚህ ሙስሊም ሁሌም ኸይር ነገሩ ውስጡ ላይ ያለው ኸይር ነገር ፊቱ ላይ ሊነበብ ይገባል። ለዚህ ነው ከሰው ጋር ስንገናኝ፣ ከሙስሊም ጋር ስንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ምንለው ምን ማለት ነው? ሰላምን ላንተ እመኝልሃለሁኝ፣ የአላህን ረሕመት ላንተ እመኝልሃለሁ፣ የአላህ ረሕመቱ፣ እዝነቱ፣ ኸይሩ ሁሉ በአንተ ላይ ይስፈን። ይሄ እኮ ትልቅ ዱዓ ነው። ትልቅ ውስጥ መልካም ነገርን ከውስጣችን ያለው መልካም ነገር ለወንድማችን መመኘት ነው። እና እንደዚሁ ፊታችንም ደግሞ ፈገግ ሊል ይገባል ነው። ባል ሚስቱ ቤት ሲገባ ለሚስቱ ፈገግታ ማሳየት አለበት። ሚስት ለባሏ ፈገግታ ማሳየት አለባት። ወላጆች ለልጆቻቸው፣ ልጆች ለወላጆቻቸው፣ አሰሪ ለሰራተኛው፣ ሰራተኞች ለአሰሪያቸው፣ ጎረቤት ለጎረቤቱ፣ ታላቅ ለታናሹ፣ ታናሽ ለታላቁ፣ ሁሉም ለበኒ አደም በሙሉ ፊታችን ፈገግ ሊል ይገባል። አላህ በቁርአን ምን እንዳለ ታስበ አውቃችኋል? አላህ እንዲህ ብሏል፣ ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ምን ሐውሊከ። አንተ እኮ ልበ ደንዳና ደረቅና ፊተ ጭፍግግ ብትሆን ኖሮ አንድም ተከታይ አታገኝም፣ ሁሉም ካንተ ፈርጥጦ ይጠፉ ነበር፣ ይሸሹህ ነበረ። ግን በአላህ ስብሐነሁ ወተዓላ ረሕመትና እዝነት ፈገግተኛ ገራገር ለስላሳ ሆንክላቸው ይላሉ። ለዳዕዋ የሚመቸው ይሄ ነው። ለእያንዳንዱ ዳዒ፣ ለእያንዳንዱ ዓሊም፣ ለእያንዳንዱ ሙረቢ፣ ለሙስሊም በሙሉ ፈገግተኛነት፣ ገራገርነት፣ ቸርነትን ነው እስላም ያስተማረው። በሰማነው የምንተገብር ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።